የእግዚአብሔር ስም የተባረከና የተመሰገነ ይሁን። ውድ የሐናንያ መጽሐፍ ቅዱስና መለኮት ተማሪዎች ሰላም እላችኋለሁ በጌታ ስም። ዛሬ እንግዲህ ሰባተኛ ክፍለ ጊዜያችን ነው የሚሆነው። በመጽሐፍ ቅዱሳዊ ማማከር ወይ biblical counseling የሚለውን ኮርስ ማየት ከጀመርን እስካሁን በነበረን ጉዞ እንደተጠቀማችሁ አምናለሁ፣ ጽኑ እምነቴ ነው። ዛሬ ሰባተኛውን ክፍለ ጊዜ የማማከር ሂደት በሚል the process of counseling እጅግ አስፈላጊ የሆነውን ጉዳይ እናነሳለን። የማማከር አገልግሎት ጠቅላላ ገጽታው ምን እንደሚመስል በመጀመሪያውና ሁለተኛው ትምህርታችን ላይ ስናነሳ ነበረ። ዛሬ ወደ አገልግሎቱ ስንገባ የምንሄድባቸውን ሂደቶችን፣ ከኛ የሚጠበቀውን ነገር፣ ልንከተላቸው የሚገቡ principles ወይ መርሆች ይኖራሉ። እሱን ጠቅለል ባለመልኩ እንድናየው እፈልጋለሁ። ስለዚህ ሀሳቤን መከተል እንድትችሉ ዛሬ ምን ብዬ ነው የምጀምረው? የማማከር ሂደት the process of counseling ብለን እንነሳለን። እንግዲህ ማማከር ሂደት ነው ብለን ስንል አንድም አሁን ተጀምሮ ወዲያውኑ የሚያልቅ አይደለም። Most of the time ብዙ ጊዜ ማለት ብዙ ጊዜ የሚነሱት ርዕሰ ጉዳዮች ሊለያዩ ቢችሉም አንዳንዱን በሁለት ጊዜ መገናኘት ልትፈቱት የምትችሉት ይኖራሉ። አንዳንዱ ግን እስከ 8 እስከ 10 መገናኘትን ወይ ደግሞ ክፍለ ጊዜን ፈላጊ ጉዳዮች ይኖራሉ። ስለዚህ እንደ ችግሩ ጥልቀትና ስፋት የጊዜው ርዝማኔውም እንደዛ vary ያደርጋል። የተቀመጠ ሁለት ጊዜ ሶስት ጊዜ የሚባል የተቀመጠ የጊዜ ሰሌዳ ባይኖርም ግን በአንድ ጊዜ ግን ወዲያው ይፈታል የሚባል ችግር አይኖርም። Like simple advice ካልሆነ፣ ቀላል የሆነ ምክር መስጠት ካልሆነ በስተቀር real የሆኑ problem ኦች፣ ከዚህ ቀደም እናያቸው የነበሩ problem ኦች፣ ከዛም ባለፈ ያሉ የትዳር ጉዳዮች፣ የጓደኝነት ችግሮች፣ ከስራ ጋር የተያያዘ፣ ከሱስ ጋር የተያያዘ እንዲህ አይነት ነገሮች የራሳቸው የሆነ ጊዜ ይፈልጋሉ። ስለዚህ ማማከር ሂደት ነው ብለን ስንል ቅጽበታዊ አይደለም። በአንድ ጊዜ ተጀምሮ ወዲያውኑ ወደ መቋጫ የሚመጣ አይደለም። ጊዜ ፈላጊ ጉዳይ ነው፣ ሂደት ነው። ስለዚህ ማማከር ሂደት ነው ብለን ስንል ከመጀመሪያ እስከ መጨረሻ ወይ ደግሞ ችግሩ ማየት ከጀመርንበት እስከ ምንቋጭበት termination ይባላል። የመጨረሻው process የማማከር የመጨረሻው ደረጃ termination ነው። መፍትሄ አግኝቶ እንትናችን client ኣችን፣ ባለጉዳያችን ወይ ምክር ፈላጊው መፍትሄ አግኝቶ ከኛ የሚለይበት ጊዜ termination ነው። የሚጀምርበት ጊዜ ደግሞ እኛ ጋር ይመጣበት ደግሞ initial time አለ፣ የመጀመሪያ ጊዜ አለ። Rapport የምንለው ግንኙነት የምንጀምርበት፣ connect የምናደርግበት የመጀመሪያው ጊዜ አለ። ስለዚህ ከ rapport ግንኙነት ከመጀመር then በመካከል ላይ ጉዳዩ ማየት፣ የጉዳዩን ባህሪ መመልከት፣ መፍትሄ አብሮ ማፈላለግ የሚባሉ ጉዳዮች አሉ። መጨረሻ ላይ መፍትሄ ካገኘ በኋላ ይቋረጣል። ስለዚህ counseling ተጀምሮ ያልቃል የሚባል ጉዳይ ነው እንጂ ዝም ብሎ የሚቀጥል አይደለም። መነሻ ይኖረዋል። ስለዚህ መካከል ላይ ያለው ጊዜ ሁለት፣ ሶስት፣ አራት፣ አምስትም ሊሆን ይችላል። We don't know። እሱን አሁን መናገር ስለማልችል ቅድም እንዳልኩት ደንበኛችን ወይ client ኣችን ወይ ምክር ፈላጊው ይዞት የመጣው የችግር ባህሪ ጥልቀት እና ስፋት ይወስነዋል አብረን የምናሳልፍበት ጊዜ። ስለዚህ process የምንለው እንግዲህ ይህንን ነው። ማማከር ሂደት ነው ስንል ጀምረን እስክንጨርስ ድረስ፣ የችግሩን ባህሪ ተረድተን መፍትሄ ሰጥተን እስክንቋጨው ድረስ ያለውን ሰፊ ጊዜ የምክክር ሂደት እንላለን። ስለዚህ process ኡን ስናስብ ከየት ልጀምር የሚባል ጉዳይ አለ፣ እንዴት ልቀጥል የሚል ጉዳይ አለ፣ የት ላቁም፣ እንዴት ስላቁም የሚሉ ጥያቄዎችን በውስጡ ያንጸባርቃል ሂደት እንደመሆኑ መጠን። ማማከር የሚሰጥበትን ቦታ በተመለከተ ላውራ። የት ቦታ ነው ልናማክር የሚገባን? Actually counseling በስፋት ካያችሁት የትም ቦታ ሊከናወን የሚችል ተግባር ነው። የትም ቦታ ብዬ ስል በትምህርት ቤት ውስጥ counseling አገልግሎት ይሰጣል። ዩኒቨርሲቲ፣ high school የተወሰኑ ቦታዎች ለመሄድ እድል አጋጥሞኛል። በተለይ high school ላይ paper ን የሰራሁት እዛ አካባቢ ስለሆነ ትምህርት ቤት ውስጥ ራሱን የቻለ guidance and counseling የሚል ቢሮ አለ። በተለያየ የህይወት ችግር ያሉ ተማሪዎች ሄደው ችግራቸውን የሚተነፍሱበት፣ ምክር የሚያገኙበት አለ። ስለዚህ counseling ትምህርት ቤት ውስጥ ሊሰጥ ይችላል። በጣም መሰጠትም ደግሞ እንዳለበት አምናለሁ። በሕክምና ማዕከላት ውስጥም counseling ይሰጣል። በቤተ ክርስቲያን ቅጥር ግቢ ውስጥ more of አሁን እኛ የምናወራው biblical counseling ስለሆነ በ church ቅጥር ግቢ ውስጥ የሚደረገውን አይነት ነው የምናወራው። More of religious colored የሆነ መንፈሳዊ ቀለምና መልክ ያለው የማማከር አገልግሎት ስለሆነ ከዚህ ባለፈ በኢንተርኔት online counseling ይሰጣል። ሰዎች አዲስ አበባ ተቀምጠው በተለያየ የዓለማችን ክፍል እንዲሁም ክፍለ ሀገር ላይ ያሉ ሰዎችን counsel ያደርጋሉ። በተወሰነ መጠን እንዲህ አይነት አገልግሎት ለመስጠትም የቻልኩበት ሁኔታ አለ። ክፍለ ሀገር ላይ እና ከዛም ውጭ ያሉ ሰዎች ሁለቴ፣ ሶስት፣ አራት ጊዜ በመደዋወል በአካል ተገናኝቶ እንደማማከር ባይሆንም ግን የራሱ የሆነ advantage ይኖረዋል። እሱን አሁን ላነሳ አልችልም። Anyways ማማከር የት ይሰጥ የሚለው ለመመለስ ነው እየሞከርኩኝ ያለሁትኝ። በጥቅሉ ግን የምክር አገልግሎት የምንሰጥበት ቦታ ሊያሟላ የሚገባው ነገር አለ። ሊያሟላቸው የሚገቡ ነገሮች አሉ። አንደኛ quietness፣ ጸጥታ ቦታ ቢሆን ይመረጣል። ዙሪያው ረብሻ ያለበት፣ ወጣ ገባ ሰዎች ወጣ ገባ የሚሉበት፣ ምቾት የሚነሳ አካባቢ ከሆነ ፈጽሞ የምክር አገልግሎት መስጠት አንችልም በምንም ታምር። አሁን አንዳንዴ ቤተክርስቲያን አዳራሽ ውስጥ ጥግ ቦታ ላይ አንድ ሰው ተቀምጦ የምክር አገልግሎት ለመስጠት ሙከራ ያደርጋል። ይሄ አይታሰብም። ምክንያቱም ምክር ፈላጊ ሆኖ የመጣው ሰው የውስጡን ነው የሚያወራችሁ፣ ሚስጥሩን ነው የሚያወራችሁ፣ ገበናውን ነው የሚያወራችሁ። ሰው ሊሰማበት አይፈልግም። እናንተን አምኖ ሚስጥር ጠባቂ ናችሁ ብሎ ነው የመጣውና ሚስጥሩ እንዲጠበቅለት ይፈልጋል። የእሱን የግል ጉዳይ secret ማድረግ ይፈልጋል። ስለዚህ ወጣ ገባ ባለበት ቦታ ላይ መረጃ ይወጣብኛል ብሎ ስለሚያስብ በነፃነት መናገር አይችልም። ስለዚህ ምክር የምንሰጥበት ቦታ quiet የሆነ ሰላማዊ የሆነ ቦታ መሆን አለበት። ግን ምናልባት ምክር የምንሰጠው ለተቃራኒ ጾታ ከሆነ ከዚህ ቀደም ብያለሁ፣ ቢሮ ውስጥ የምንሰጥ ከሆነ የቢሮ በር መዘጋት ፈጽሞ አይኖርበትም። ገርበብ ማለት አለበት። ፍጹም አልተዘጋም፣ ፍጹም አልተከፈተም። ገርበብ የሚልበት ምክንያት አንደኛ አላስፈላጊ ፈተና ውስጥ ራሳችንን እንዳንከት። ዝግ ሲሆን ከተቃራኒ ጾታ ጋር ነው፣ one to one counseling ነው፣ individual counseling ነው። ስለዚህ አላስፈላጊ የሆነ ፈተና ውስጥ ራሳችን እንዳንከት ገርበብ ቢል ተመራጭ ይሆናል። ከዚህ ቀደም እንዳልኩት ግን ተቃራኒ ጾታ የምናማክር ከሆነ as far as possible በተቻለ መጠን ሴቶችን ሴቶች ቢያማክሩ፣ ወንዶችን ወንዶች ቢያማክሩ። ይሄ ሁሌ ላይሆን ይችላል። Because counseling skill ይፈልጋል፣ ችሎታ ይፈልጋል፣ ጊዜ ይፈልጋል፣ ክህሎት ይፈልጋል። ስለዚህ ለሴት ሴት የሚለው አመዳደብ ሁልጊዜ ላይሰራ ይችላል። በጣም ተመራጩ እንደዛ ቢሆን መልካም ይሆናል። ካልሆነ ግን ቅድም እንዳልኩትኝ ኋላም አነሳለሁ አማካሪ ሊከተላቸው የሚገቡ ስነ ምግባራዊ መርሆች፣ እሱም ላይ ድጋሚ ይሄን ጉዳይ ስለማነሳው አሁን በስሱ ልለፈው። Okay፣ እያነሳ ያለሁት ነገር ምንድን ነው? Counseling ን የት ቦታ እንስጥ ነው። ከቦታ አንጻር quietness፣ ዝምታ የሆነ ቦታ እና ራሳችንን ፈተና ላይ የማይጥለን ቦታ ቢሆን ተመራጭ ነው። ከዛ ባለፈ ስናማክር as far as possible አሁን የምናገራለሁኝ ስልኮቻችን ዝግ ይሁኑ or silent ይሁኑ። ለምንድን ነው ኋላ አነሳለሁ። ስናማክር ትኩረት ሰጥተን መስማት አለብን። ትኩረት ሰጥተን መከታተል አለብን። እንትናችን እርዳታ ፈልጎ የመጣው client ኣችን እያወራ አስሬ ስልክ የምናወራ attention ኣችን ሌላ ቦታ የምናረግ ከሆነ ምቾት ያጣል። የትኛውም ሰው እየተከተልነው እንዳልሆነ ትኩረት ሰጥተን እያደመጥነው እንዳልሆነ ሲገባው ለመናገር ያለው ውስጡ እውነተኛውን ችግር ለማውራት ያለው ፍላጎት ይቀዘቅዛል። ስለዚህ as far as possible በተቻለ መጠን ስልኮቻችን ዝግ ይሁኑ፣ ትኩረታችን እሱ ጋር ይሁን፣ አካባቢያችን ጽዱና ሰላማዊ መሆኑን ማረጋገጥ መቻል አለብን። ከዚህ በተረፈ counseling ን የትም ቦታ ልንሰጠው ይገባናል። እዚህ ቦታ ነው የሚል ሕግና ደንብ የለም። አንዳንድ ሰው መኖሪያ ቤት ውስጥ invite አድርጎ ሊሰጥ ይችላል፣ ከጥንቃቄ ጋር። አሁንም ይህን ሁሉ ስናደርግ ከጥንቃቄ ጋር። እሺ፣ የማማከር አገልግሎት ለምን ያህል ጊዜ ይሰጣል? ምን ያህል ጊዜ ነው ከእርዳታ ፈላጊያችን ጋር የምናሳልፈው የሚል ጉዳይ ይነሳል። እንግዲህ የባህላዊ የማማከር መንገድን ካየነው traditional counseling የሚባል አለ። እኛ አሁን የምንከተለው traditional ኡን ባህላዊ ማማከር መንገድ አይደለም። የባህላዊ ማማከር መንገድ ማለት የሀገር ሽማግሌ ይጠራል፣ ቤተዘመድ ይጠራል፣ ጓደኛ intervene እንዲያደርግ ጣልቃ እንዲገባ የሚጋበዝበት አይነት ነው። ለምሳሌ ባልና ሚስት ሲጣሉ፣ ግጭት ሲፈጠር እንለያያለን ሲሉ ጎረቤት ይመጣል፣ የሀገር ሽማግሌ ይመጣል፣ የነፍስ አባት የሚባል አለ በኦርቶዶክሱ፣ or ጓደኛ ይመጣል። እና more of የሚከተሉት መንገድ traditional ነው። ያጣላቸውን ነገር በዝርዝር አውቀው ከምን የተነሳ እንደሆነ አውቀው ከዛ ለዛ የሚመጥን ምላሽ መስጠት አይደለም። አንተም ተው አንቺም ተይ ነው፣ በእግዜር ነው። አረ ተስማሙ፣ ሰው ምን ይላቸዋል እና ይሉንታ ይዞህ እንድትታረቅ የማድረግ አይነት አዝማሚያ ነው ያለውና ይሄ ባህላዊ ማማከር መንገድ በአንድ ጊዜ እንዲያልቅ ይጠበቃል። የፈጀውን ጊዜ ይፍጅ፣ እስከ ውድቅት ሌሊትም ቢሆን ተቀምጠው ቶሎ አስታርቀው ሰላም አውርደው መለየት የሚፈልጉት ባህላዊ more of one time የአንድ ጊዜ process ነው የሚሆነው። በዘመናዊ ማማከር or modern counseling ላይ ስንመጣ ግን ለምክር የምናሳልፈውን ጊዜ የሚወስነው ቅድም እንዳልኩትኝ ግለሰቡ ይዞት የመጣው የችግር ቅለትና ክብደት ይወስነዋል። አንዳንዱ ችግር very critical በጣም ውስብስብና ምንድነው ይሄ complicated የሆነ ጠሊቅ የሆነ ችግር ይዞ ይመጣል።
Marriage ላይ ለምሳሌ የ divorce issue አጋጥሞኝ የሚያውቁ case ኦች ይኖራሉ እና ምንጩን ለማግኘት፣ ያጣላቸውን ነገር፣ ያለያያቸውን ነገር፣ አልጋ እንዲለዩ ያደረጋቸውን ነገር diagnosis ለማድረግ፣ ፈልጎ ለማግኘት በጣም ውስብስብ የሚሆንበት፣ እሷ የሆነ ነገር ትላለች፣ እሱ ሌላ ነገር ይላል። ችግሩን ግን ስታዩት፣ የሚሏችሁ ነገር ስትሰሙ ለፍቺ የሚያበቃ አይደለም፣ ሌላ ምክንያት ትፈልጋላችሁ። ስለዚህ በጣም complex ከሆነ፣ ውስብስብ complicated ከሆነ ልክ እንደዛው አብራችሁ የምታሳልፉት ጊዜ በጣም ሰፊ ይሆናል። አንዳንድ issue ግን በጣም simple የሆነ፣ በቀላሉ የችግሩ ምክንያት የሚገኝበት፣ ቶሎ የሚደረስበት ከሆነ በሁለት ጊዜም በሶስት ጊዜም ወደ resolution ወይ ወደ ማጠቃለያ ልትመጡ ትችላላችሁ። ስለዚህ ምን ያህል ጊዜ ርዝማኔ የሚለው አይቀመጥም፣ ግን ቢያንስ ሁለትና ከሁለት በላይ ግን መሆን አለበት። At least በየትኛውም የችግር ጥልቀት ላይ ያለ ይሁን፣ ቀላልም ከባድ የሚባል at least ሁለት ጊዜ ግን መገናኘት ያስፈልጋል። ቢያንስ ኋላ አነሳዋለሁ፣ የ counseling ቅደም ተከተል ላይ connect ማድረግ ያስፈልጋል። ከዛ ሰው ጋር መግባባት ያስፈልጋል። ግንኙነት መገንባት ያስፈልጋል። ስለ ማማከር አገልግሎት አንዳንድ የሚሰጡ መግለጫዎች ይኖራሉ። እንደዛ እንደዛ ቀስ ብለን ስለሆነ ወደ ገደለው ወደሚባለው ወደ ዋናው ጉዳይ የምንገባው ቢያንስ ሁለት ጊዜ የምክር አገልግሎት መገናኘት ይፈልጋል። At least ነው። ደግሞ ተንዛዝቶም ደግሞ ከልክ በላይም ደግሞ ሆኖ የእድሜ ልክ አይነትም መምሰል የለበትም። ስለዚህ maximum የሚባለው 8 ጊዜ or 8 session ይባላል። 8 ክፍለ ጊዜ ሊወስድ ይችላል። እንግዲህ አንድ session፣ አንድ ክፍለ ጊዜ maximum ሊወስድ የሚገባው 1 ሰዓት ተኩል እስከ 2 ሰዓት ነው። Maximum በጣም በዛ ከተባለ average የሚወሰደው የጊዜ መጠን 1 ሰዓት ነው። One hour ከአንድ client ጋር እናሳልፋለን። ጉዳዩ ተቋጨም አልተቋጨም ከሰማን በኋላ፣ መረጃ ከወሰደን በኋላ፣ ኋላ ማሳያችሁ መረጃ የመሰብሰቢያ መንገዶች አሉ። አንድ ሰዓቷ ስታልቅ በጣም ሳናስጠጣ፣ I mean ያን ሰው offend በማያደርግ መልኩ ሰዓታችን እንዳለቀ አውርተነው ሌላ ቀጠሮ ወስደን መለየት መቻል አለብን እንጂ ጉዳዩን እዚሁ ካልጨረስኩኝ፣ አሁን ካላለቀ የሚባል ነገር የለም። One hour በጣም critical ከሆነ፣ ነገሩ ለመቋጨት አስቸጋሪ ከሆነ እንደ ጉዳዩ አይነት 1 ሰዓት ተኩል 2 ሰዓት ድረስ ሊሄድ ይችላል። ብዙ ጊዜ የ marriage stuff ወይ ደግሞ የጋብቻ ጉዳይ ውስብስብ ስለሚሆን 1 ሰዓት ተኩል እስከ 2 ሰዓት አብሮ ማጥፋት ሊፈልግ ይችላል። ምክንያቱም ሚስትየውን ታወራላችሁ፣ ለብቻ ደግሞ ባልየውን ታወራላችሁ። ከዛ በኋላ እንደገና አንድ ላይ ያስገብታችሁ ሁለቱንም የምታወሩበት አይነት አካሄድ ሊኖር ስለሚችል time taking ይሆናል፣ ጊዜ ፈጂ ሊሆን ስለሚችል። ስለዚህ ጊዜውን የሚወስነው እንዳልኩት የችግሩ ውስብስብነትና ቅለት ሊሆን ይችላል። እሺ፣ የማማከር አገልግሎት ቅደም ተከተል ላይ እንምጣ። ቅደም ተከተል ከምንድን ነው የምንጀምረው፣ ማብቂያውስ ምንድን ነው የሚለው ነገር ይነሳል። ስለዚህ steps of counseling ከምንድን ነው የምንነሳው፣ ቀጥሎ ወደ ምን እንሄዳለን የሚለውን ላውራ። የመጀመሪያው የማማከር አገልግሎት መነሻው initial starting point ኡ ሰላምታ መለዋወጥ ወይ ደግሞ greeting ነው። ስለዚህ ሰውየውን ልናውቀው ልንችል እንችላለን፣ የማናውቀውም ሰው ሊሆን ይችላል። አዲስ እንግዳ በቀጠሮ ነው የመጣ ነው። ብዙ ጊዜ በ appointment በቀጠሮ ነው እንዲህ አይነት አገልግሎት የሚሰጠው። በ recommendation እናንተ ጋር ሊመጣ ይችላል። ተነግሮት ወንድም እከሌ ጋር እህት እከሌ ጋር ሄደህ ብታማክረው ይባላል። Then ይደውልላችኋል። ሰዓት ትለዋወጣላችሁ። በተባለው ሰዓት ላይ ይመጣል። እንደመጣ ልናደርግ የምንችለው ነገር በጥሩ ፈገግታ ያንን ሰው መቀበል ነው። በምንም አይነት problem ውስጥ ይምጣ፣ ቀድሞ የሰማነውም ስለዛ ሰው ችግሮች ሊኖሩ ይችላሉ። ምንም እንደማናቅ ሆነን በጥሩ ፈገግታ በጥሩ አክብሮት መቀበል አለብን። ስለዚህ respect የሚባለው ነገር፣ ማክበር የሚባለው ነገር መጀመሪያ ላይ ልናሳይ የሚገባን ጉዳይ ነው። ምንም አይነት ባህሪ ይኑረው፣ ምንም አይነት ችግር ውስጥ ይኑር፣ ይህን ሰው በችግሩ መነጽር ማየት የለብንም። ዋጋ እንስጠው። ሰውነቱን ብቻ ታሳቢ አድርገን accept ማድረግ መቻል አለብን። የምንሰጠው ሰላምታ እንግዲህ እንደ ቅርበታችን እና ያ ሰው እንዳለበት የእድሜ ደረጃ ሊለያይ ይችላል። ለምሳሌ ከኛ እድሜ በታች የሆኑ ልጆችን የምናማክር ከሆነ፣ ወጣቶችን የምናማክር ከሆነ ሰላምታችን የእነሱ እድሜ ያማከለ አይነት ቀለል ያለ ብዙ ርቀት የማይፈጥር፣ አንዳንድ ጊዜ የምንሰጠው ሰላምታ ግለሰቡን ሩቅ የሚያደርግ አይነት ይሆናል። ከኛ እድሜ ደግሞ የላቅም ከሆነ ደግሞ እንደ ሕፃን ልጅ፣ እንደ ወጣት፣ እንደ ታዳጊ ግባልኝ አይነት ነገር አይባልም። ማለት እዚህ ቸብ ምናምን አይሰራም። Elder ከሆኑ፣ ሽማግሌዎች በእድሜ የገፉ ከሆነ ያሉበትም status ወይ ደግሞ ማህበረሰብ ውስጥ ያላቸው ድርሻ፣ ኃላፊነት እሱን ግምት ውስጥ ገብቶ ሰላምታችን እሱን ሁሉ ያማከለ መሆን አለበት። ስለዚህ በጥንቃቄ በሰላምታ በአክብሮት እንግዶቻችንን እንቀበላለን። ግለሰቦች ሆኑ ጥንዶችም ሊሆኑ ስለሚችል። ሁለተኛ የምናደርገው ግንኙነት መገንባት ይሆናል። Rapport ይባላል። Rapport ወይ ደግሞ connect ማድረግ፣ building relationship፣ ከዛ ሰው ጋር ወይ ከዛ ሴት ጋር መልካም ተግባቦት እንዲኖር፣ ነፃ ሆኖ የመጡበትን ጉዳይ መናገር እንዲችሉ ጥሩ የሆነ environment፣ ጥሩ የሆነ የመድረክ ማዘጋጀት ወይ ደግሞ አካባቢውን ቀለል እንዲል ማድረግ። በዚህ ሰዓት ላይ የምናደርገው ነገር ምንድን ነው? ግንኙነት በመገንባት ሂደት ላይ ጥቂት ከኛ የሚጠበቁ ነገሮች ይኖራሉ። አንደኛ፣ ከምክር ፈላጊው የሚጠበቀውን ኃላፊነት ምን ማድረግ እንዳለበት ግልጽ አድርገን ማስቀመጥ አለብን። ከኛ የሚጠበቀውን እንደ አማካሪ፣ እንደ ምክር ፈላጊ ከሱ የሚጠበቀውን ነገር በዝርዝር ማስረዳት አለብን። ለምሳሌ የምክር አገልግሎቱ ሂደቱ ልናወረው የሚገባን፣ ስለ ምክር ሂደቱ ባህሪ ልናወረው የሚገባን አንደኛው ነገር የማማከር አገልግሎት ትዕግስት ፈላጊ እንደሆነ ሊነገረው ይገባል። በ rapport ደረጃ ግንኙነት በምንገነባበት ሁለተኛው phase ላይ፣ ሁለተኛው ደረጃ ላይ አንዱ አስረግጠን ማውራት ያለብን ነገር counseling ወይም ምክክር ትዕግስት ፈላጊ ሂደት ነው ብለን ማስቀመጥ አለብን። Because አንዳንድ ሰው ችግሩን እዛው ተናግሮ መልሱ ወዲያው ደግሞ ሸምቶ የመሄድ አይነት ዝንባሌ ይታይበታል። Like ልብስ ሊገዛ ready-made የሆኑ ልብሶች ያሉበት suit ሱፍ ያለበት ጋር ሄዶ ቀጠሮ አይሰጠውም አይደለ? እንደ አዲስ ልብስ እንደሚያሰፋ ሰው ቀጠሮ አይሰጠውም። ይሄዳል። Ready-made ነው፣ የሚበቃውን ነገር ከሰቀለበት አውርዶ ዋጋ ተነጋግሮ ከፍሎ ይሄዳል። Counseling እንደዚህ አይደለም። ለሁሉም ችግር ተሰፍቶ የተዘጋጀ ዝግጁ ሆኖ የሚጠብቃቸው መልስ የለም፣ ምላሽ የለም። ምክር ፈላጊው ሲመጣ ችግሩ ተሰምቶ የችግሩ ባህሪ ታይቶ ነው ከዛ በኋላ ምን ማድረግ ይቻለናል ተብሎ በልኩ ልብስ የሚሰፋለት፣ በልኩ መፍትሄ የሚዘጋጅለት። ስለዚህ አንዱ ሊነገረው የሚገባው ለምክር ፈላጊ ሲመጣ በአንድ ጊዜ ሊቋጭ አይችልም፣ ትዕግስት ይፈልጋል፣ ሂደታዊ ጉዳይ እንደሆነ ሊነገረው ይገባል። ሁለተኛ ማወቅ ያለበት ምክር ፈላጊው፣ እናንተም ለራሳችሁ ሊኖራችሁ የሚገባው አመለካከት ምንድን ነው? ማማከር ጥንቆላ አይደለም፣ ጥንቆላ አይነት ነገር አይደለም። ይህ ምን ማለት ነው? ምክር ፈላጊው የመጣበትን ችግር ሳይናገር አማካሪው በራሱ የዛን ሰው ችግር እንዲገነዘብ እንዲያውቅ expect የሚደረግበት ነገር አይደለም፣ የሚጠበቅበት ነገር አይደለም። ስለዚህ ምን ብላችሁ ነው የምታስረዱት? የምክር አገልግሎት ትልቁ ኃላፊነት፣ ትልቁ ድርሻ ምንድን ነው? እርዳታ ፈልጎ የመጣው client ኣችን ችግሩን እሱ ራሱ መፍታት እንዲችል እርዳታ እገዛ ነው የሚደረግለት። ይሄ ሊገባው ይገባል። እኔ አይደለሁም የምፈታለት፣ እንደ አማካሪ አንተና አንቺ አይደለሽም የምትፈችለት፣ እገዛ ነው የምናደርገው። ችግሩ እሱ ጋር ነው ያለው፣ መፍትሄም ከሱ እንዲመነጭ ነው የሚደረገው። ውሳኔም ሰጪ እሱ ነው የሚሆነው። ሄዶም የተነገረውን ነገር ተግባራዊ የሚያደርገው እሱ ነው። እንደ አማካሪ የእኛ ድርሻ እገዛ support ብቻ ነው የምናደርግለት። ስነ ልቦናዊ እርዳታ እንሰጠዋለን። ችግሩን በግልጽ እንዲረዳ እናደርገዋለን። አማራጭ የመፍትሄ ሀሳቦችን እናመላክተዋለን። ከዛ በተረፈ ግን ውሳኔ መወሰን፣ ይበጀኛል ያለውን ነገር ማድረግ፣ እርምጃ መውሰድ የእሱ ድርሻ ነው፣ የኔ አይደለም። ይሄ ግልጽ ሆኖ ሊነገረው ይገባል። ሶስተኛ፣ ማማከር የራሱ የሆነ ስነ ምግባር ስላለው እሱንም አስረግጠን ማውራት አለብን። በግንኙነት ደረጃ ላይ ነው ያለውን። አሁን ሰላምታ ተለዋውጠናል። ከዛ በኋላ ግንኙነታችንን ወደ ቀጣዩ ልናሻግረው ነው። በዚህ ሁለተኛው ደረጃ ላይ ሆነን ነው እንግዲህ ይህን ነገር እየፈጸምን ያለ ነው። ማማከር የራሱ ስነ ምግባር አለው ስንል ሁልጊዜ underline የሚደረግበት ሊሰመርበት የሚገባው ጉዳይ ለብቻውም አወራዋለሁኝ ይሄን ነጥብ፣ የሰዎችን ሚስጥር መጠበቅ confidentiality፣ ይሄን አስረግጠን ነው የምናወራቸው። ከእኔ ጋር የሚያወሩትን ነገር፣ ከአንተ ጋር የሚያወሩትን ነገር ሌላ ለሁለተኛ አካል እንደማይሰጥ አስረግጠን ማውራት አለብን። ይሄን ስል ግን ምክር ፈላጊው ይዞት የመጣው የትኛውም ጉዳይ እኛ ጋር ብቻ ታፍኖ ይቀራል ማለት አይደለም። ኋላ እመጣበታለሁ። Exceptional የሆኑ ጉዳዮች አሉ። ምክር ፈላጊው የሚነግረንን ነገር ለሁለተኛ አካል፣ ለቤተሰብ ሊሆን ይችላል፣ ለትዳር ጓደኛ ሊሆን ይችላል፣ ለልጆች ሊሆን ይችላል፣ even ለመንግስት አካላት እንኳን ሊነገሩ የሚገቡ አንዳንድ ጉዳዮች አሉ፣ እኛ ሚስጥር አድርገን መጠበቅ የሌለብን። ለምሳሌ ግለሰቡ ወንጀል እንደፈጸመ፣ የሰው ነፍስ በእጁ እንደጠፋ፣ ከዚህ የተነሳ ከባድ የሆነ የህሊና ቁስለት የመንፈስም ውጥረት ውስጥ እንደገባ ቢነግራችሁ ከዚህ ችግር የተነሳ አይ በቃ ሚስጥር ሆኖ መጠበቅ አለበት አይባልም። ወንጀል ነው የሰራው። So እንዲህ አይነት ጉዳዮች እናንተ ጋር ብቻ መቅረት የሌለባቸው ችግሮች አሉ፣ ሌላ አካል መስማት ያለበት። ለምሳሌ premarital counseling ላይ የምትሰሩ ከሆነ ጥንዶችን ከመጋባታቸው በፊት የምታማክሩ ከሆነ እጮኛ ወንድ እጮኛ እያወራችሁ ሳለ በደም ውስጥ የHIV ኤድስ ቫይረስ እንዳለበት ቢታወቅና ጓደኛው ያላወቀሽ ከሆነ ይሄ ሚስጥር ሆኖ መያዝ ላይኖርበት ይገባል። እሷ ቢያንስ ማወቅ አለባት። የምታገቢው ባል እንዲህ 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 አይነት ችግር እንዳለ ታውቂያለሽ ተብሎ ሊነገር ይገባል። ጓደኛዋ ለመናገር ድፍረት ካጣ እኛ እንደ አማካሪ እንዲናገር እንገፋዋለን። አልናገር ካለ መንገር አለብን። ይሄ የሰውን ሕይወት አደጋ ላይ የሚጥል ስለሆነ፣ ስለዚህ ኋላ ማነሳዋለሁ exceptional የሆኑ እኛ ሚስጥር ሆኖ መጠበቅ የሌለባቸው፣ መቅረት የሌለባቸው፣ ሌላ ሁለተኛ አካል ሊሰማቸው የሚገቡ ጉዳዮች ይኖራሉ። ያም ሆነ ግን ግለሰቡ ግሉ የሆነ ከማንም ጋር ያልተገናኘ ችግሩ ግን በሚስጥር እንደሚያዝ ማሳወቅ አለብን። ይሄ ምን ይረዳል መሰላችሁ? ምክር ፈላጊው በነፃነት እንዲተነፍስ፣ ችግሩን ሁሉ እንዲያወራ እድል ያገኛል ማለት ነው። አለበለዚያ ሌላ ሰው እንደሚሰማበት ካወቀ ለምን ይነግራቸዋል? እሱ ጋር ራሱ አፍኖ ያስቀርባል። አራተኛ፣ በዚህ ግንኙነት መገንባት ሂደት ላይ ለምክር ፈላጊው አስረግጠን የምንነግረው መረጃ ስለ ምክክር ሂደቱ፣ በምክክር ሂደት ውስጥ የመጨረሻ ውሳኔ ሰጪ እናንተ ሳትሆኑ እሱ እንደሆነ ማውራት አለባችሁ። እኔ አልወስንልህም። አራት ጊዜም አምስት ጊዜም ስድስት ጊዜም እንገናኝ፣ መጨረሻ ላይ መደረግ ያለበት መደረግ የሌለበት የሚባለው ጉዳይ ላይ ስንደርስ፣ ባህሪው ህይወቱ ጤናማ እንዲሆን ሊወሰዱ የሚገባቸው እርምጃዎች ላይ ስንመጣ እንደ አማካሪ እኔ አይደለሁኝም እርምጃ የምወስደው፣ እሱ ይበጀኛል ያለውን ነገር የመምረጥ ነፃነት አለው። መውሰድም ያለበት የትኛውንም ውሳኔ እሱ ነው። እዚህ ጋር አስረግጬ መናገር እፈልጋለሁ። አሁን የሰው life ላይ ነው የምንሰራው። የሰው life ላይ ነው የምንሰራው። እናንተ ጋር መጥቶ ይሄን አድርግ ያን አታድርግ ብላችሁ ውሳኔ ከሰጣችሁና ያ የነገራችሁት እርምጃ እንዲወስድ የነገራችሁት ጉዳይ ባይሆን ቢቀር ቢበላሽ ችግሩን ወደ ተባባሰ ነገር ቢከተው ተጠያቂ የሚያደርጋችሁ እናንተ ነው። ይኸው እሷ እሱ እንዲህ ብለውኝ ነው ትዳር የፈረሰው፣ አገልግሎት የተበላሸው፣ ቢዝነስ የከሰረው የሰው ምክር ሰምቼ ወደሚል እናንተን blame ወደ ማድረግ፣ ወደ መንቀፍ፣ ወደ መተቸት ሁኔታ ውስጥ ሊገባ ይችላል። ስለዚህ ማድረግ ያለባችሁ ምንድን ነው? አማራጭ ሀሳቦችን ታሳያላችሁ። ይሄን ብታደርግ መልካም ነው፣ ካልሆነ ደግሞ በዚህ አቅጣጫ ብትሄድ ይመስለኛል፣ ምን ይመስልሃል አንተስ ብላችሁ ኳሷን መወርወር አለባችሁ ወደ እሱ። እሱን መጫወት ያለበት፣ ውሳኔ መውሰድ ያለበት። እንግዲህ እስካሁን ያወራነው ምንድን ነው? በግንኙነት መገንባት ላይ ስለ ምክክር ሂደቱ ምክር ፈላጊው ሊያውቃቸው የሚገቡ ቅድመ ሀሳቦች ናቸው። የመጨረሻው አምስተኛ ልናወራው የሚገባን ነገር ከእናንተ ጋር ያለው ግንኙነት ካላመነበት፣ መፍትሄ ያገኛለሁ ብሎ ካላመነበት at any time ሊያቋርጥ እንደሚችል ልትነግሩት ይገባል። እንትን ይዞት፣ አፍረት ይዞት ወይ ደግሞ shame ይዞት ከእናንተ ጋር እስከ መጨረሻው መቀጠል ላይኖርበት ይችላል። ካላመነ፣ ደስ ካልተሰኘ፣ የሚጎረብጠው ምቾት የሚነሳው ነገር ካጋጠመው at any time በየትኛውም ጊዜ ሊያቋርጥ እንደሚችል ሙሉ ነፃነት እንዲሰማው ማድረግ መቻል አለብን። ይህንን ካስረዳነው በኋላ፣ ከተረዳ በኋላ፣ ከተግባባን በኋላ ወደ ሶስተኛው የማማከር ሂደት ላይ እንሄዳለን። በማማከር ሂደት ወይ ደግሞ ቅደም ተከተል ሶስተኛው የሚሆነው የምክር ፈላጊዎቹን መረጃ መሰብሰብ ይሆናል። ይሄ ሶስተኛው step very crucial፣ እጅግ አስፈላጊ የሚባል ለቀጣዩ የአራተኛው ደረጃ እንትን የሚሆነው ደረጃ መሰላል የሚሆን ነው፣ መወጣጫ መሰላል የሚሆን ነው። መረጃ መሰብሰብ ከአንድ አማካሪ የሚጠበቅ ትልቅ ኃላፊነት ነው። ብዙ ጊዜ የምንቸገርበት ጉዳይም ይሄ ነው። Information gather ስናደርግ በምን በምን ጉዳይ ነው መረጃ የምንሰበስበው? እርዳታ ፈልጎ የመጣውን ግለሰብ ችግሩን በትክክል ማወቅ የምንችለው አሁን የማሳያችሁን በወረቀትም ኋላ ታገኙታላችሁ ሰፊ መረጃ መሰብሰብ ስትችሉ ነው። እነዚህ መረጃዎች ጥቁምታ ይሰጧቸዋል። Problem ኡ የቱ ጋ ነው ያለው፣ ከምን የተነሳ የተፈጠረ ነው የሚለውን ነገር ማየት የምንችልበት መነጽር ወይ ደግሞ ቀዳዳ የምናገኘው መረጃ መሰብሰብ ነው። Personal information ወይ ደግሞ ስለ ግለሰቡ ግል የህይወት ታሪክ በቂ የሆነ መረዳት እንድንኖር ያደርገናል። ዝም ብዬ በንባብ ብቻ ልበለው፣ ኋላ እጃችሁ ላይ ስለሚደርስ ለብቻዋ እንደ ቅጽ አድርጋችሁ አሳትማችሁ ብትይዟት ኋላ ላይ ወደ ማማከር አገልግሎት የምንገባ ሰዎች እቺ አሁን የምነግራችሁን መረጃ መሰብሰቢያ ቅጿን ለብቻዋ separate sheet of paper ለብቻዋ ጽፋችሁ ወይ ደግሞ አሳትማችሁ ብትይዟት ሁሌ የትኛውም አማካሪ እናንተ ጋር ሲመጣ ይህንን ሙሉ መረጃ እጃችሁ ላይ መያዝ መቻል አለባችሁ። Documented መሆን መቻል አለበት። ሙሉ ስምና አድራሻ መጻፍ አለበት። ጾታ መገለጥ አለበት።
እድሜ መገለጥ አለበት። It's very important። ምክንያቱም ታዳጊ ልጅ ታዳጊ እድሜ ደረጃ ላይ ያለና የመካከለኛው እድሜ ላይ ያለ በ40ዎቹ የሚገኝ ሰው የሚያጋጥመው የህይወት ችግር አንድ አይነት ሆኖ ምንጩ ግን ሊለያይ ይችላል። አንድ አይነት የመሰለ የህይወት ችግር ኖሯቸው የችግሩ ምንጭ ግን እንደ እድሜያቸው አይነት ሊለያይ ይችላል። ስለዚህ ምን አይነት እድሜ ላይ ያለን ሰው ነው ማማክረው? ሃይማኖት it matters። እንግዲህ biblical counseling ነው እኛ እየሰራን ያለ ነው። በ church ውስጥ የሚሰጥ የማማከር አገልግሎት ነው ብለን ስላሰብን እንጂ ከ church ውጭ የምንሰጠው አገልግሎት ከሆነ ሃይማኖት ይጠየቃል። ክርስቲያን ነው፣ ሙስሊም ነው፣ because ስናማክር የነሱ መንፈሳዊ background የኋላ ታሪክ አክብረን በእነሱ ልክ ማውራት አለብን። ፕሮቴስታንት ፕሮቴስታንትን የሚያማክር ከሆነ፣ ወንጌላዊ አማኝ ወንጌላዊ አማኝ የሚያማክር ከሆነ ችግር የለም። የጋራ የሆነ መጽሐፍ ቅዱሳዊ መርሆችን፣ እሴቶችን፣ ግንዛቤዎችን መሰረት አድርገን ነው የምናማክረው። What if የምናማክረው ሰው ሙስሊም ቢሆን፣ እምነት የለሽ ቢሆን፣ የእኛን መንፈሳዊ አቋም እሱ ላይ እየጫንን እያስገደድነው የእኛን እይታ እንዲቀበል push እያደረግን ልናማክር አንችልም። ስለዚህ የምናማክረውን ሰው የኋላ የሃይማኖት ታሪክ ልናቅ ይገባናል። ያደገበት ባህላዊ አውድ ምን እንደሆነ ጠንቅቀን ማወቅ አለብን። አሜን። የት ነው ተወልዶ ያደገው? ለምሳሌ ከተማ ውስጥ ተወልዶ ያደገና ገጠር አካባቢ ተወልዶ ያደገ እኩል የሆነ ግንዛቤ አይኖረውም። የህይወቱም ችግር ውስብስብነት እንዳደገበት ማህበረሰብ ይለያያል። ስለዚህ የት ነው ተወልዶ ያደገው? የወሲብ ዝንባሌው ምን ይመስላል? Sexual በተለይ እንትኖች ከሆኑ፣ ተጋቢዎች ከሆኑ፣ married ከሆኑ ስለ sexual orientation ወይ ደግሞ የወሲብ ዝንባሌያቸውን ግልጽ አድርገን ልናወራ ይገባናል። የስራ መተዳደሪያቸው ምንድን ነው? የግል ተቀጣሪ፣ የግል ሰራተኛ ናቸው? ተቀጣሪ ናቸው? ምንድን ነው እየሰሩ ያሉት? ይሄ መነሳት አለበት። የትምህርት ደረጃቸው መቀመጥ አለበት። የትዳር ሁኔታቸው ያገባ ነው፣ ያላገባ ነው፣ የፈታ ነው፣ ደግሞ ያገባ ነው፣ clearly መቀመጥ መቻል አለበት። የቅርብ ተጠሪዎች ስምና አድራሻ መቀመጥ አለበት። ይሄ ለምን ያገለግላል? በምክክር ሂደት ውስጥ አንዳንድ ጉዳይ የግድ የ family ን ጣልቃ ገብነት የሚፈልግ ከሆነ በቀላሉ ደውሎ እናት አባትን ወይ የቅርብን ሰው ማግኘት ሊኖርብን ይገባል። ለምሳሌ እኔ አንዴ በነበረ የማማከር እንቅስቃሴ ወይ ደግሞ አገልግሎት ራሷን ለማጥፋት ይሄ አይነት ተነሳስቶት ወይ ደግሞ ዝንባሌ ያላት ሴት አጋጠመኝ። ስለዚህ እቺ ልጅ ከእኔ ባለፈ የቅርብ ክትትል ያስፈልጋታል። ስለዚህ ምንድነው መደረግ ያለበት? እናት ወይ ደግሞ የቅርብ ተጠሪ የሆነውን ሰው contact ማድረግ ያስፈልጋል። ዓይንህን ከእሷ ላይ እንዳታነሳ፣ እንዲህ አይነት ችግር ውስጥ ገብታለች፣ መፍትሄ እስክታገኝ ድረስ ክትትል አድርግ፣ follow up አድርግ ብለህ መናገር ሊኖርህ ይገባል። በተለይ ልጆችን ያላገቡ ሰዎችን ስናማክር የወላጅ intervention very important። ያገባም ሰው ከሆነ ሚስቱ እንድታቅ የሚጠበቅ ጉዳይ ሊያጋጥመን ስለሚችል አድራሻ መያዝ ይኖርብናል። Critical የሆኑ በጣም ከባባድ የሆኑ ጉዳዮች ሲያጋጥሙን ከኛ ውጪ የሌላውን ሰው ጣልቃ ገብነት ፈላጊ ነገር ሊያጋጥመን ስለሚችል የቅርብ ተጠሪዎች ስምና አድራሻ የግድ ያስፈልጋል። ኋላ ላይ ይሄ ግለሰብ የመጣበትን ችግር እናንተን እንዲጎበኝ እናንተን እንዲያይ የገፋፋው ምክንያት ምን እንደሆነ ችግሩ እንዲናገር ጊዜ እንሰጠዋለን። ለምንድን ነው የመጣኸው? በኋላ በሂደት ኋላ አሳያችኋለሁ። የመጣበት ችግር እንዲብራራ የምናደርግበት መንገድ፣ በጥልቀት እንዲናገር የምንገፋበት የራሱ የሆነ ቴክኒኮች ይኖራሉ። ግን በአጭሩ highlight ም አድርጎ ሊሆን ይችላል የመጣበትን ምክንያት ይነግራቸዋል። ከስራ ጋር የተገናኘ ሊሆን ይችላል። ከጋብቻ ጋር የተገናኘ ሊሆን ይችላል። ከተቃራኒ ጾታ ጋር የተገናኘ ሊሆን ይችላል። Whatever እንትኑ ተረጋግታችሁ ችግሩን በጥሞና ለመስማት እናንተም ዝግጁ ሆናችሁ እንዲናገር እድል ትሰጣላችሁ። ከዚህ ባለፈ የቤተሰብ ዳራ family background ይቀርባል። ወላጆቹ በሕይወት አሉ የሉም ወይ? የወላጆቹ የትምህርት ደረጃቸው፣ ስራቸው፣ እድሜያቸው፣ ወንድም እህቶች አሉ የሉም? አሁን እንደ ቀልድ የማነሳቸው እነዚህ መረጃዎች ኋላ ላይ የማማከር ስራው ስንገባ ትልቅ role የሚጫወቱ ጉዳዮች ናቸው። ከዚህ ባለፈ ያሉ እንግዲህ ስለ ጤንነት የአካል አቋም የሚጠየቁ ጥያቄዎች ይኖራሉ። የአእምሮ ችሎታና ክህሎት ይጠየቃል። የባህሪ ችግሮች ይነሳሉ። የምክር ፈላጊው ጠንካራና ደካማ ጎኖች ምን እንደሆኑ በራሱ አንደበት እንዲናገር እድል ይሰጠዋል። ይሄ በቂ የሆነ መረጃ ስለምናማክረው ሰው የምንሰበስብበት ደረጃ ነው። Time taking ነው። ጊዜ ይፈልጋል። መጻፍ ይፈልጋል። ቁልፍ ሀሳቦችን በሌላ በተጨማሪ note ላይ ማስቀመጥ ሊኖርብን ይገባል። Because በመጀመሪያው የ interview ደረጃችን ኋላ ላይ ልናቅ ለሚገባን የግለሰቡ ስላለበት ችግር ገና ከመጀመሪያው ፍንጭ ልናይ የምንችልበትም አጋጣሚ ሊኖር ስለሚችል፣ ስለዚህ በጥንቃቄ በተረጋጋ ሁኔታ እዚህ ጋር ያስቀመጥኳቸውን ቅደም ተከተሎች መሰረት አድርጋችሁ ስለምናማክረው ሰው መረጃ እንሰበስባ። ይሄ አሁን ሶስተኛው ደረጃችን ነው ማለት ነው። አራተኛው ደረጃም የሆነው የምክር ፈላጊውን ችግር በጥልቀት ማሰስና መፍትሄ መፈለግ ይሆናል። የምክር ፈላጊውን ሰው ችግር በጥልቀት ማሰስና መፍትሄ መፈለግ። ይሄ ምን ይባላል? Diagnosis, assessment and diagnosis ይባላል። Assessment ማለት the real problem፣ ምክር ፈላጊው የመጣበት ትክክለኛ ችግር ባህሪው ምንድን ነው የሚለው ቁፋሮ የሚደረግበት፣ በጥልቀት ነገሮች የሚዳሰሱበት stage ነው። Assessment እንደሱ ነው። Diagnosis ም እንደሱ ነው። ከዛ በኋላ መፍትሄ መፈለግ intervention ነው። ችግሩን ተረዳችሁ፣ በጥልቀት አወቃችሁ። ከዚህ ቀደም እል እንደነበረው የችግሩ ባህሪ ታወቀ፣ ምንጩ ታወቀ፣ then intervention ይኖራል። Intervention ማለት ለችግሩ ትክክለኛ የመፍትሄ እርምጃ በትብብር ምን መሆን እንዳለበት ይሰራል ማለት ነው። ይሄ አራተኛው ደረጃችን ነው። እንደ አማካሪ ትልቁ የሚባለው እንግዲህ ከባዱ የሚባለው ስራ ይሄ ነው። የምክር ፈላጊውን የመጣበትን ችግር ማወቅ፣ መንስኤውን ማወቅና መፍትሄ ማፈላለግ ከባድ የሚባለው የአማካሪ ኃላፊነት ነው የሚሆነው። እዚህ ጋር መሰረታዊ ጥያቄዎችን የመጠየቅ ክህሎትን ማዳበር አለብን። መሰረታዊ የሚባሉ ጥያቄዎችን የመጠየቅ ክህሎት ታውቋቸዋላችሁ ብዬ አስባለሁ። የመጽሐፍ ቅዱስ አተረጓጎም ላይ እናነሳቸዋለን። ይሄ አምስቱ ጥያቄ የመጠየቂያ መንገዶች አሉ። አምስቱ መቼ የሚል፣ ችግሩ የጀመረው መቼ ነው? ለምሳሌ የጋብቻ ችግር ሊሆን ይችላል። በመካከላቸው የተፈጠረው ችግር መቼ ነው የጀመረው? በምን ምክንያት ነው የጀመረው? ምን፣ የት፣ ለምን፣ ማን፣ ምን፣ እንዴት የሚሉ መሰረታዊ የሆኑ አምስቱ ጥያቄ መጠየቂያ መንገዶችን መጠቀም አለብን። ምክር ፈላጊውን ሰው ችግር በጥልቀት እንድናውቅ የሚያስችሉን ናቸው። ደግሜ እላለሁ፣ እነዚህ አምስቱ መጠይቆች መቼ፣ እንዴት፣ የት፣ ለምን፣ ለማን፣ ማን፣ ምን የሚሉ ናቸው። እንደ አስፈላጊነታቸው በትክክለኛ ቦታ ላይ የመጠቀም ክህሎት ሊኖረን ይገባል። እንደመጣልን ሳይሆን የምንጠይቀው በቦታው ትክክለኛ ቦታውን በጠበቀ መልኩ ጥያቄዎቹን መጠየቅ አለብን። ሌላው በተፈጠረባቸው ችግር የተሰማቸውን ሀሳብ፣ ስሜት፣ ችግሩ ሲፈጠር የወሰዱትን እርምጃ በነፃነት እንዲናገሩ እድል እንስጣቸው። What do you feel? ለምሳሌ ከሚስቱ ጋር ተቃረነ፣ አልጋ ለይተው ማደር ጀመሩ እና ብዙ የራሱ የሆነ hassle ኦች አሉ። በ marriage እንትን ላይ conflict ውስጥ የሚፈጠሩ የራሱ የቻሉ እንትኖች አሉ፣ hassle ኦች አሉ፣ አደገኛ የሚባሉ ድርጊቶች ይከሰታሉ። እና ምንድን ነው የተሰማህ በዚህ ሂደት ውስጥ? አሁን ስለ ጋብቻ እንዲህ መሆን ያለ ሀሳብ ምንድን ነው? ምን ታስባለህ? ይሄ ነገር ለምን የተፈጠረ ይመስልሃል? ችግሮቹ ሲፈጠሩ እንዴት ባለ መልኩ ነው ያስተናገድካቸው? መቼ ነው ችግሩ የተፈጠረው? ለተፈጠረው ችግር ተጠያቂ ማን ይመስልሃል? ነገሩን ግልጽ ሆኖ እስኪታየን ድረስ፣ ችግሩ ግልጽ ሆኖ እስኪታየን ድረስ፣ የችግሩ ምንጭም የት እንደጀመረ the exact time and place፣ ትክክለኛው ጊዜና ቦታ እስኪታየን ድረስ እያከታተልን እነዚህን ጥያቄዎች እናቀርብለት፣ ነፃ ሆኖ መናገር እስኪችል ድረስ። ስለዚህ በዚህ ሂደት ውስጥ even ምክር ፈላጊው ራሱ የመጣበትን ችግር በደንብ እንዲያይ እድል እንሰጠዋለን። ከዚህ ቀደም ያላስተዋላቸው ነገሮች ካሉ፣ ስሜታዊ ሆኖ ሊገነዘባቸው ያልቻሉ ነገሮች ካሉ፣ አሁን ተረጋግቶ ከእናንተ ጋር ሲያወራ ስለ ትዳሩ፣ ስለ የትኛውም ስለመጣበት ችግር በቂ ግንዛቤ እንዲኖረው ታደርጉታላችሁ ማለት ነው። በዚህ ወቅት ላይ ምክር ፈላጊው የሚያነሳልን ሀሳቦች፣ ስለወሰዳቸው ድርጊቶች፣ ስለሚሰማው ስሜት፣ ስለ ችግሩ ባህሪ ሲያወራላችሁ በጣም አስደንጋጭ የሆኑ ወይ ደግሞ ግራ አጋቢ ነገሮች ሊከሰቱ ይችላሉ። Especially የምታማክሩትን ሰው የምታውቁት ከሆነ፣ በቤተ ክርስቲያን በአገልግሎት ሲሳተፍ የምታውቁት ከሆነና አሁን ይዞት የመጣው ችግርና አለብኝ የሚለው ባህሪ የሚያሳያቸው ባህሪያቶች ትንሽ ያልተለመዱና ወጣ ያሉ ሆነው ስታገኙ normally የምንሰጣቸው ምላሾች አሉ አይደለ? መደንገጥ፣ መሸማቀቅ፣ መቆጣት፣ ንዴት እንደ አይነት ነገር ሊፈጠር ይችላል። እንደ አማካሪ ግን በደንብ ስሙኝ፣ በምታማክሩበት ጊዜ ንዴትን፣ ግራ መጋባትን፣ ድንጋጤን፣ ግርምትን የሚፈጥሩ ነገሮች ሲያጋጥማችሁ በተቻለ መጠን ያለ ስሜት መለዋወጥ ያለ ፊትን መለወጥ client ኣችንን፣ ምክር ፈላጊውን በጥሞና እናድምጠው። አለበለዚያ ፊታችሁ ላይ ያልሆነ ምላሽ ካገኘ፣ በንግግርም የተገለጠ ያልሆነ ምላሽ ከሰማ ምንድን ነው የሚያደርገው? ጎመን በጤና ነው የሚለው። ስለዚህ ወዲያው closed ይሆናል፣ ዝግ ያደርጋል ራሱን። ተጨማሪ መረጃ አይሰጣችሁም፣ ጥሎም ሊሄድ ይችላል። ስለዚህ አምኗችሁ በነፃነት ሊናገር የሚችለው judgmental ሳትሆኑ፣ ሳትፈርዱበት፣ እንዴት እንዲህ አረክ ሳትሉት። Because እኔ አጋጥሞኝ ያውቃል። አንዳንድ እህቶች abortion ወይ ደግሞ ጽንስ አስጨንግፈው አስወርደው የሚመጡ እህቶች ይኖራሉ። የምታውቋቸው ከሆነ አስቡ። ጨንቋቸው ነው እናንተ ጋር የመጡት። ድርጊታቸው ትክክል እንዳልሆነ ስላመኑበት ነው እናንተ ጋር የመጡት። ግን ክስተቱ abortion የሚባለው ወይ ማስወረድ የፈጠረባቸው የመንፈስ ተጽዕኖ አለ፣ የህሊና ወቀሳ አለ። ሌላም አካላዊም ደግሞ ችግር happen አድርጓል። Psychological problem ም happen አድርጓል። ከሱ መላቀቅ ፈልገዋል። ሰላም አጥተዋል። የበደለኝነት ስሜት ይሰማቸዋል። ይሄ መፍትሄ ለማግኘት መጥተው ይሄን story ያቸው ሲነግሯችሁ የምትቆጡ፣ የምትናደዱ፣ ምላሻችሁ ጥሩ ካልሆነ ነፃ ሆነው ከእናንተ ጋር እያወሩ መቀጠል መወያየት አይችሉም። የግድ በመጡበት ጉዳይ ላይ እንዳልተስማማችሁ ለመግለጥ መቆጣት ላይኖርባችሁ ይችላል። ትክክል እንዳልሆነች ያችም ልጅ አውቃ ነው የመጣችው፣ እናንተም ልቦናችሁ ያውቃል። ግን የተጀመረው ውይይትና dialogue እንዳይቋረጥ ሰላማዊ ሆናችሁ በ pastoral heart፣ በመጋባዊ ልብ፣ በፍቅር፣ በርህራሄ empathic መሆን መቻል አለብን። ሀዘኔታ ሊሰማን ይገባል። Because ተጎድቶ የመጣ ሰው ነው፣ እርዳታ ፈልጎ የመጣ ሰው ነው። በቁስል ላይ እንጨት መስደድ እንዳይሆንብን እየተጠነቀቅን በሚገባ ልናስተናግደው ይገባናል። በሚያወራበት ጊዜ፣ ችግሩን በሚያወራበት ጊዜ ስሜታዊ ሊሆን ይችላል። አንዴ ደግሞ ሰው እውነቱን መናገር ከጀመረ በኋላ ማቆም የሚባለው ነገር ራሱ እስከማይኖር ድረስ ይቀጥላል፣ ስሜታዊ ሆኖ ይቀጥላል። በዚህ ሰዓት ላይ በየመካከል እየገባችሁ እንዳታቋርጡት። Interruption ማቋረጥ ግንኙነትን መግደያ መጥፎ መሳሪያ ነው። So በወሬ ላይ እያለ ስሜቱን እየነገራችሁ፣ ችግሩን እየነገራችሁ፣ feeling ኡን እያወራችሁ ባለበት ሰዓት ላይ interrupt አታድርጉት። ዝም ብላችሁ ስሙ። ምንም ሳታቋርጡ ስሙ። Even ስሜታቸው ግንፍል ብሎ ወደ ማልቀስ ደረጃ እንኳን የሚመጡ ከሆነ ብዙ ጊዜ happen ያደርጋል። በጉዳት ያሳለፉ ሰዎች እናንተ ጋር ሲመጡ ለማንም ተንፍሰው አያውቅም። ለመጀመሪያ ጊዜ ለእናንተ እያወሩ ነው ያለው። ሲያወሩላችሁ ጉዳቱ እንደ አዲስ ዓመት እንኳን የቆየ ሊሆን ይችላል፣ ወራት ያሳለፈ ሊሆን ይችላል። እናንተ ጋር መጥተው መናገር ሲጀምሩ ስሜታዊ ይሆናሉ፣ ማልቀስ ይጀምራሉ። ሲያለቅሱ እንዳትደናገጡ፣ ሲያለቅሱ እንዳታባብሉ፣ ምንም አትበሏቸው። ሶፍት አጠገባችሁ ካለ ሶፍት ስጧቸው። የራሳቸውንም በራሳቸው ይጥረጉ። አንተ መጥረግ የለብህም፣ አንቺ መጥረግ የለብሽም። ራሳቸው ይጥረጉ፣ እንዳታባብሉ። ለምን ደግሞ ማባበል የሌለባችሁ? ካባበላችሁ ተጨማሪ ልትሰሙ የሚገባችሁን መረጃ እንዳይወጣ እየዘጋችሁ ነው ያላችሁት። አታባብሏቸው፣ ይጨርሱ፣ በራሳቸው ይጨርሱ ለቅሷቸውን። ዝም ብላችሁ ስሟቸው፣ ዝም ብላችሁ እዩዋቸው። አውጥተው አውጥተው አውርተው አውርተው ሁሉ ሲጨርሱ ስሜታቸው ካለቀ በኋላ ማውራት የሚፈልጉትን ነገር ከጨረሱ በኋላ በራሱ እንባቸው እንትን ይመጣል። ከዛ በኋላ ነው እናንተ አስተያየትም ምክርም አቅጣጫ ማሳየት ኋላ እመጣበታለሁ የመፍትሄ ሀሳቦችን የምታመጡት ግለሰቡ የውስጡን ከተናገረ በኋላ ነው። እርዳታ ፈልጎ የመጣ ሰው ችግሩን ሲናገር ችግሩን ከመናገር ባለፈ መጠየቅ የሚገባችሁ ነገር አለ። መጠየቅ ያለባችሁ እሱ ራሱ የመጣበት ችግር መንስኤውና source ኡ ምን እንደሆነ እንዲናገር እድል ስጡት። ከእውቀት ማነስ የመጣ ነው። አሁን ብዙ ጊዜ ጋብቻ ላይ ከሚፈጠሩ ችግሮች መካከል ብዙዎቹ ከእውቀት ማነስ ጋር የተገናኙ ናቸው። ከመጋባታችሁ በፊት ሊያውቋቸው የሚገባቸውን ነገሮች ስላላወቁ ኋላ ጋብቻ ውስጥ ገብተው መዳከር ውስጥ ይገባሉ። በቂ የሆነ ትምህርት፣ በቂ የሆነ ስልጠና፣ በቂ የሆነ ግንዛቤ አስቀድመው ካላገኙ ኋላ ላይ ከጋብቻ በኋላ የማይወጡበት ችግር ውስጥ፣ የችግር ማጥ ውስጥ መዳከር ይጀምራሉ። ስለዚህ ችግራቸውን ሲናገሩ ምክንያቱ ምንድን ነው? እውቀት ማነስ ነው። ከሰዎቹ ባህሪ ጋር የተገናኘ ነው። እውቀት ማነስ ከሆነ solution ኑ የሚሆነው እውቀት መስጠት ነው። ባህሪ ከሆነ ትልቅ ስራ መስራት ያለበት አእምሮ ላይ ነው። አእምሮ ሲስተካከል ነው behavior ሊለወጥ የሚችለው።
መንፈሳዊ ምንጭ ነው ችግሩ? ከኃጢአት ጋር የተገናኘ፣ ከሰይጣን ጋር የተገናኘ ነው? ጸሎት ነው የሚፈልገው እንደዛ ከሆነ፣ ወይስ ሌላ ምንድን ነው የችግሩ ምክንያት? ቤተሰብ ነው? የጓደኛ ጣልቃ ገብነት ነው? ስለዚህ ችግሩ መምጣቱ ብቻ ለማየት ያለባችሁ ለችግሩ ምክንያት የሆኑትን ነገሮች ማሰስ መቻል አለባችሁ። Like ባለፈው ስናገር ነበር፣ አንድ ሰው አግኝቼ ነበር በ recommendation የጋብቻ ችግር ያጋጠመው ሰው እና ከእሱ ጋር ሰፊ ጊዜ ወስደን እያወራን የችግሩ ምንጭ ለማወቅ ከመጋባታቸው በፊት ያለውንም የእጮኝነት ጊዜያቸው ላይ 6 ወር ነው አብረው የቆዩት። እዛም ድረስ ነበር መሄድ የነበረብኝ። እዛ ሄደን እዛም ጋር የራሱ የሆነ problem ኦች ተገኝተዋል፣ የችግሩ ምንጭ ተገኝተዋል። ከተጋቡም በኋላም ደግሞ ያወራኝ ነገር ምንድን ነው? 2 ዓመት አብረው በጋብቻ ሲያሳልፉ አንድም ቀን እንኳን እንደ ባል እንደ ሚስት ከንፈር ለከንፈር ተሳስመው እንኳን አያውቁም። ለእኔ ወይ ማንም ይህን ለሚሰማ ሰው እንትን ነው የሚያደርገው፣ ትንሽ ያስደነግጣል። አረ weird ነው። Because it's normal፣ በጋብቻ ውስጥ መሆን ያለበት እግዚአብሔርም ደግሞ እየሰጠን የደስታችን ምንጭ እሱ ስለሆነ እንደ አማካሪ ምንድን ነው ማድረግ ያለባችሁ? ለምንድን ነው ይቺ ልጅ ለመሳም ፈቃደኛ ያልሆነችው? የአልጋ ላይ ግንኙነታቸውም ችግር አለበት። እንደ አማካሪ እላይ እላይ ያለውን ችግር አይደለም መስማት ያለባችሁ። እንዴት አትስምህም፣ እሷ ማን ስለሆነች አይባልም። እንዲህ አይነት ሀሳብ አይሰጥም። ምንድን ነው ከጀርባ ያለ የህይወቷ ታሪክ? ይሄን ነገር ፈቃደኛ እንዳትሆን ያደረጋት ነገር ምንድን ነው? አስተዳደግ ነው። ከዚህ ቀደም ከወንድ ጋር በተገናኘ የደረሰባት ጥቃት አለ። ለወንድ ልጅ ያላት ግንዛቤ ወይ ደግሞ መልክ ጥሩ አይደለም። የሆነ factor አለ። ከመሬት ተነስቶ ማንም ሰው ለመሳም ፈቃደኛ አልሆንም አይልም። የሆነ የተጎዳችበት ጉዳት ወይ ደግሞ ያደገችበት ማህበረሰብ ለእንደዚህ አይነት ነገሮች ሩቅ እንድትሆን አርጓት ሊሆን ይችላል። ስለዚህ አሰሳ ማድረግ አለባችሁ። Discover ማድረግ መቻል አለ። የ counseling አምስተኛው ደረጃም የሆነው ማጠቃለያ termination ይሆናል። ችግሩን አሰሳችሁ፣ የችግሩ ምንጭ ደረሳችሁበት፣ then መፍትሄ ብላችሁ ያመናችሁበትን ነገር እንደ ችግሩ ባህሪ recommend አደረጋችሁ፣ የመፍትሄ ሀሳብ ሰጣችሁ። ያን መቀበል አለመቀበል የግለሰቡ ምርጫ ነው፣ የምክር ፈላጊ ምርጫ ነው። እናንተ ግን በቂ ነው ብላችሁ የምታምኑበትን የመፍትሄ ሀሳብ ከሰጣችሁ በኋላ መሆንም ያለበት የመጨረሻው ደረጃ termination ነው፣ ማጠቃለያ ይሆናል ማለት ነው። ስለዚህ ክርስቲያን ከሆነ ተጸላላያችሁ፣ ምስጋና ተለዋውጣችሁ፣ thank you ተባብላችሁ ትለያያላችሁ ማለት ነው። ይህ ካለቀ በኋላ፣ ከእሱ ጋር ያለ ግንኙነት ካለቀ በኋላ በምንም ታምር ወንድም ይሁን ሴት ግንኙነቱን በሌላ መልኩ ለማስቀጠል ሙከራ አታድርጉ። ከጨረሳችሁ በኋላ ጨርሱ። ምናልባት ግን termination ላይ ሲደረስ የመፍትሄ ሀሳብ መስጠት ላይ ክፍተት ካለ፣ እናንተ የሚከብዳችሁ ነገር ካለ፣ በቂ የሆነ solution propose ማድረግ ወይ ማቅረብ ካልቻላችሁ termination ኑ termination ሆኖ አይዘጋም፣ recommendation ሆኖ ይዘጋል። Recommendation ማለት ሌላ የተሻለ ሰው የእነሱን ችግር handle ማድረግ የሚችል ሰው ካለ እዛ ሰው ጋር እንዲሄዱና ምክር እንዲፈልጉ ታደርጓቸዋላችሁ። Because አንዳንዱ በእኛ ችሎታ የማይፈቱ አሉ። አሁን ከዚህ ቀደም ያየናቸው ከባህሪ ጋር፣ ከአእምሮ ጋር፣ ከስሜት ጋር ግንኙነት ያላቸው ችግሮች እንደነ ADHD፣ እንደነ OCD፣ ጭንቀት፣ ድባቴ፣ እንደነ post traumatic stress disorder ምናምን ያልናቸው ነገሮች ጥልቅ የሆነ ግንዛቤ፣ ጥልቅ የሆነ መረዳት የሚፈልጉ ጉዳዮች ናቸው። ስለዚህ client ኣችን ያን የመሰለ ችግር ውስጥ እንደወደቀ በአራተኛው ደረጃ ላይ ችግር አሰሳ ላይ ከደረሳችሁ ልታደርጉ የምትችሉት termination አይደለም፣ ልታደርጉ የምትችሉት recommendation ነው። አይ ይሄ ነገር ከኔ አቅም በላይ ስለሆነ እስኪ Mister X የሚባል ሰው አለ፣ አድራሻውን እሰጥሃለሁ፣ እኔም እደውልለታለሁ፣ እሱ handle እንዲያደርግ ብላችሁ recommend ማድረግ አለባችሁ እንጂ አንዴ ጀምሬዋለሁ አልጨርስም የትም ባትሄድም ተብሎ የሚዘጋ ነገር መኖር የለበትም። ካቃታችሁ አቃተኝ ማለት መቻል አለባችሁ። ከእናንተ ችሎታና ልምድ ማነስ ጋር በተገናኘ መፍትሄ የማይገኝ ከሆነ። የሚቀረን ጥቂት ደቂቃዎች ውስጥ የማነሳውና አንጠልጥዬ የማቆመው ሀሳብ የአማካሪ መሰረታዊ ክህሎቶች ይሆናል። እንደ counselor፣ እንደ አማካሪ ሊኖረን የሚገቡ skill ኦች አሉ፣ ክህሎቶች አሉ። ከእነሱ መካከል ጥቂቶቹን በተወሰነ መልኩ አብረን ልናያቸው እንሞክር። ስለዚህ ለምትጽፉ ሰዎች የአማካሪ መሰረታዊ ክህሎቶች፣ the counselor's basic skills የሚባሉ ምንድን ነው ከኛ የሚጠበቀው እንደ አማካሪ? አንደኛው ማሳደግ ያለብን ሁልጊዜ ልናጎለብተው የሚገባን skill ወይ ደግሞ ክህሎት የማዳመጥ ክህሎት ይባላል። የማዳመጥ ክህሎት attending skill ይባላል። የማዳመጥ ክህሎት አንድ አማካሪ ምክር ፈልጎ የመጣውን ሰው በትኩረት፣ ባልተከፋፈለ ትኩረት፣ undivided attention አስባችሁታል። ያልተከፋፈለ ትኩረት ማለት እሱ እንዲህ ፊት ለፊታችሁ እያወራ አይናችሁ ጣራ ላይ፣ በር በሩን፣ ውጭ ውጩን የሚመለከት ከሆነ ለማውራት ያለ appetite ወይ ደግሞ ተነሳሶት በጣም ነው የሚቀንሰው። So as a good counselor፣ እንደ መልካም አማካሪ አንዱ ከኛ የሚጠበቅብን ነገር attention ኣችንን፣ ትኩረታችንን ግለሰቡ ላይ አድርገን በትኩረት ያ ሰው የሚያወራውን ነገር መስማት አለብን። ይዘባርቅም የሚረባም የማይረባ ነገር ያውራ፣ ትልቁ ማሳየት ያለብን ጥሩ አድማጭ መሆናችንን ነው። የጥሩ አድማጭነት ግን ማሳያዎች አሉ። When I say good listener፣ ጥሩ አድማጭ መሆን አለብን ብዬ ስናገር የጥሩ አድማጭነት ምልክቶች ቢያንስ በሶስት መልኩ ላቅርብላችሁና ክፍለ ጊዜያችንን እንዝጋው። የመጀመሪያው የጥሩ አድማጭ ማሳያ የሚሆነው የአይን ግንኙነት ነው። Eye contact። ምክር ፈላጊው ፊት ለፊት ተቀምጦ በጣም መራራቅም የለብንም፣ በጣም መቀራረብም የለብንም። ልክ አፋችን ውስጥ የሚገባ ይመስል ግንባራችን ድረስ መምጣት የለበትም። በጣም ርቆም ደግሞ መቀመጥ የለበትም። በተወሰነ የርቀት ክፍተት ላይ ሆኖ ነው ምክራችንን የምንሰጠው። በዛን ሰዓት ላይ የተናጋሪውን ሰው አይን እያየን የሚያወራውን ነገር በአንክሮት እንስማው። አይን አይን እያየን ማለት ግን እስኪያፍር ድረስ አይንን ከእሱ አልነቅልም ማለት ደግሞ አይደለም። ፍጥጥ ብለን ስክት ማድረግን ማለት አይደለም። በጣም በማያስጨንቅ መልኩም ደግሞ ከእሱም ሩቅ እንደሆንን በሚያስመስል መልኩ ደግሞ ትኩረታችን ሌላ ቦታ ላይ አድርገንም መሆን የለበትም። ዝቅም ተመልሰን ከፍም እያለን እያየነው eye contact ኣችን ግን ከእሱ ጋር አይሆን። Because አይን ላይን እያየን አንድ አባባል አለ አይደለ? ነገር በአይን ይገባል ይባላል። እያያችሁ ስታወሩ ጆሮአችሁ ብቻ አይደለም ድምፁን እየሰማ ያለው። ከሚናገረው ንግግርና በጆሮአችሁ ከምትሰሙት በላይ፣ ኋላ እመጣበታለሁ፣ አይናችሁ ብዙ መረጃን collect ያደርጋል። ተናጋሪው ሰው ፊት ላይ የምታዩት አቀማመጡ፣ ደንግጧል ወይ፣ አፍሯል ወይ፣ ሊደብቅ የፈለገው ነገር አለ ወይ የሚሉትን ነገሮች ሁሉ ግንባሩ ላይ፣ ፊቱ ላይ፣ የሰውነቱ እንቅስቃሴ ላይ ትመለከታላችሁ። ስለዚህ ማየት ብዬ ስናገር አንዱ መረጃ የምንሰበስብበት መንገድ ስለሆነ የተደበቀ ነገር ካለ ቀስ ብላችሁ ፊቱ ላይ ካያችሁበት የሆነ የደበቀው ነገር እንዳለ እንደዛ አድርጋችሁ አጋጥሟችሁ አያውቅም? ሰውየው እያወራ የሆነ ሊነግራችሁ ያልፈለገ ነገር እንዳለ ፊቱ ላይ ታያላችሁ። ፈራ ተባ ይላል፣ reserved ይሆናል። ከዛ የሆነ ሊደብቃችሁ የፈለገ ነገር እንዳለ ታስተውላላችሁ። ስለዚህ eye contact አንድም መረጃ የምንሰበስብበት ነው፣ ሁለትም መረጃ የምናቀብልበት ነው። መረጃ የምናቀብልበት ማለት ምን ማለት ነው? በርህራሄ፣ በአንክሮ፣ with full understanding and empathy፣ በርህራሄና በመረዳት ውስጥ ከእሱ ጋር አብረን እንዳለን የምናሳውቅበት ነው። ሰው አይን አይናችሁን እያየ ሲያወራችሁ ምን ይገነዘባል? እየተከተለኝ ነው፣ እየገባው ነው ብሎ ያስባል። ልክ ይሄን ትርጉም እሱ ጋር ሲገኝ ወደ ምን ነገር ይመጣል ማለት ነው? ባለማቆም ውስጡ ማስቀረት የፈለገውን ነገር እንኳን ሳያስቀር በደንብ እንዲያወራችሁ ያስችለዋል። So eye contact is very important፣ በጣም አስፈላጊ ነው። ሁለተኛ posture ነው፣ አቀማመጣችን። ምክር በምንሰጥበት ጊዜ እኛ የምንቀመጥበት አቀማመጥ የራሱ የሆነ ትልቅ ትርጉም አለው። ለምሳሌ የወንበራችን ጫፍ ላይ እንደዚህ ታብ ብለን ቁጭ የምንል ከሆነ፣ maybe የእጃችን አደጋገፍ እንደዚህ አይነት እንደዚህ ብለን የምንቀመጥ ከሆነ እንዲህ አይነት አቀማመጥ የሚሰጠው ትርጉም አለ አይደል? አንድ የሆነ ምቾት የነሳችሁ ነገር አለ። ሁለት የቸኮላችሁም ትመስላላችሁ። ቶሎ ቶሎ ጨርስና ልውጣ የሆነ ቀጠሮ አለኝ አይነት ትርጉም ነው የሚሰጣችሁ። So እናንተ ጋር ያለውን አቀማመጥ አይቶ ጊዜ እንደሌላችሁ፣ እንደቸኮላችሁ፣ ለመስማት እንዳልፈለጋችሁ አይነት ትርጉም ሊሰጠው ስለሚችል አቀማመጣችሁ ላይ ጥንቃቄ አድርጉ። ደግሞ ምንም በቃ ሀሳብ እንደሌለው ሰው ደግሞ ዝርፍጥ ብሎ መቀመጥም ደግሞ እሱም የራሱ የሆነ ችግር አለው። ተዝናኖት አይደለም ይሄ አሁን ተዝናኖት አይደለም። ዝም ብለህ ቀባጥር እስኪ፣ የምታወራው ዝም ብለህ አውራ እስኪ አይነት ነገር፣ ከአንተ ጋር አይደለሁም አይመለከት አይነትም ትርጉም ሊሰጠው ይችላል። ስለዚህ በጣም ዝርፍጥም ያለ I don't care አይነትም መሆን የለበትም። ጫፍ ላይም ደግሞ ተቀምጣችሁ ቸኩያለሁ አይነት የጥድፊያ ማቀመጥ መቀመጥ የለባችሁም። So ብዙ ጊዜ የሚመከረው ምንድን ነው? አቀማመጣችሁ እንደዚህ ባለ መልኩ በጣም ሳታጎነብሱም ግን የሚናገረውን ሰው ለመስማት ለማድመጥ እንደጓጓ አይነት ሰው ትንሽ ብቻ ጎንበስ ብላችሁ አይን አይኑን እያያችሁ መስማት ጀምሩ።
ይሄ አቀማመጥ የሚነግረው ነገር አለ። ጎንበስ ማለታችሁ የእሱን ነገር ለመስማት ready እንዲሆናችሁ ያስባል። ጫፍም አይደላችሁም፣ ዝርፍጥም አይደላችሁም፣ መካከለኛ ላይ ናችሁ። ጊዜ አለኝ፣ ልሰማህ ነው። ስለዚህ ብዙ ጊዜ communication፣ ከዚህ ቀደም እንዲህ አይነት ትምህርት ወስዳችሁ እንደሆነ አላውቅም፣ ስለ communication verbally ም በንግግርም non verbal ም ያለ ንግግርም ይደረጋል። Verbally ማለት በንግግር ማለት አሁን እንደማደርገው ነው። Non verbally ማለት በእጅ እንቅስቃሴ፣ በአቀማመጥ፣ በሰውነት እንቅስቃሴ message ኦችን እናስተላልፋለን። ስለዚህ non verbally ለምክር ፈላጊው እያልን ያለው ነገር ምንድን ነው? በአቀማመጣችን ልሰማ ዝግጁ ነኝ፣ ጋደል ብላችኋል፣ አይናችሁ እሱ ጋር ነው። ስለዚህ ማለት የምትፈልገው ነገር በል እያላችሁ ነው ያላችሁት። ሶስተኛው የጥሩ አድማጭነት ማሳያ የአይን ግንኙነት አወራሁኝ፣ eye contact፣ posture፣ አቀማመጥ። ሶስተኛው gesture ይሆናል። Gesture ማለት የሰውነት እንቅስቃሴ ይሆናል ማለት ነው። የሰውነት እንቅስቃሴ ማለት የምክር ፈላጊውን ንግግር በማይረብሽ መልኩ፣ በማያደናቅፍ መልኩ አለፍ አለፍ እያልን በአንገታችንና በእጃችን የምንሰጠው ምልክት ማለት ነው። Gesture የሰውነት እንቅስቃሴ ነው። Posture አቀማመጥ ነው። ለምሳሌ እያወራ እያለ አለፍ እያለን እንዲህ ስንል፣ አንገታችን ስናነቃንቅ ምን እያልን ያለ ነው? ገብቶኛል፣ ተረድቻለሁ፣ እየሰማሁ ነው፣ እያደመጥኩ ነው። So ያ ሰው ንግግሩን እንዲቀጥል more encourage እያደረግን ያለ ነው። ግን ይሄን gesture ወይ ደግሞ የአንገት እንቅስቃሴ በምናደርግበት ጊዜ ግን በጣም በጥንቃቄ ማድረግ አለብን። አድማጩን ሰው ምን ተፈጠረ ብሎ በሚያስደነግጥ መልኩ መሆን የለበትም። ማለት ቶሎ ቶሎ እንዲህ እየነቀነቃችሁ በሽተኛ እንዳትመስሉ እሱ ፊት ማለት ነው። የሆነች ነገር ባወራ ቁጥር እንዲህ እንዲህ በየሰከንዱ እንዲህ እንዲህ የምትሉ ከሆነ እርብሽ ነው የሚያደርገው። ስለዚህ አለፍ አለፍ እያለን በየመሃሉ እናሳየዋለን። በእጃችንም የምንሰጠው ምልክት ካለ ወይ ደግሞ ከእሱ ጋር እያደመጥነው እንዳለ፣ ከእሱ ጋር እንዳለን የምናሳይበትም ደግሞ መንገድ ካለ መግለጥ እንችላለን። ስለዚህ ጥሩ አድማጭነት አይን eye contact፣ posture እና gesture ያልነው ይሆናል ማለት ነው። አንድ ነገር ብዬ የዛሬውን የሰባተኛው ክፍለ ጊዜ ላቁም። ምን ብላችሁ ጽፉልኝ ያላችሁ፣ በማድመጥ ጊዜ ልናስወግዳቸውና ልንጠነቀቅባቸው የሚገቡ ጉዳዮች አሉ። ስናደምጥ active listener ሆነን፣ ጥሩ አድማጭ ሆነን ባለንበት ሰዓት ላይ ማስወገድም ያለብን ነገር አለ። ልንጠነቀቅበት ደግሞ የሚገባ ጉዳይ ይኖራል። አንዷን ነገር ብቻ ልናገርና ልዝጋ። መጀመሪያ ማስወገድ ያለብን ነገር ምንድን ነው? እኛ ጋር ያለ ምክር ፈላጊያችንን በአንክሮ በጥሞና እንዳናዳምጠው፣ ከእሱ ጋር እንዳንሆን የሚከለክሉን ውስጣዊ ረብሻዎች፣ አለመረጋጋት ካለ እናስወግድ እናስወግድ። ምን ማለት ነው? ምክር ፈላጊ ደውሎልን መጣ። እሱን በምናወራበት በቀጠርነው ሰዓት ግን እኛ ውስጣችን ተረብሾ ሊሆን ይችላል። ለምሳሌ meeting ላይ አሳልፈን፣ ስብሰባ ላይ አሳልፈን ጥሩ ያልሆነ እንትን ነበር፣ ውይይት ነበረ፣ ተናደናል። ውስጣችን በጣም confused ሆኗል። ጥሩ ስሜት አይደለም እየተሰማን ያለው። በዚህ ባልተረጋጋ መንፈስ ሆናችሁ ምክር ፈላጊ ጋር ስትመጡ በምንም ተአምር ያን ሰው ተረጋግታችሁ መስማት አትችሉም። ስለዚህ የማይቻል ከሆነ፣ ስሜታችሁ ጥሩ ካልሆነ፣ በጣም መረበሽ ውስጥ ከሆነ ያላችሁት፣ ወይ ያልሆነ ስልክ ተደውሎ ጥሩ ያልሆነ ነገርም ሰምታችሁ ሊሆን ይችላል። ስለ ልጅ፣ ስለ ስራ፣ ስለ ባለቤታችሁ፣ ስለምንም ጉዳይ ውስጥን እርብሽ የሚያደርግ ነገር፣ ሰላም የሚነሳ ነገር ሰምታችሁ ከሆነና ምክር በምትሰጡበት ሰዓት ላይ ማስወገድ ካልቻላችሁ የሚሻለው ምንድን ነው? ይቅርታ ጠይቃችሁ ያላችሁበት ሁኔታ ጥሩ ስላልሆነ ሌላ ቀጠሮ መስጠት ከባድ ከሆነ፣ ካልሆነ ግን manage ማድረግ ከቻልን፣ ስሜታችንን መቆጣጠር ከቻልን ያንን የተረበሽንበትን ጉዳይ በቃ ዋጥ አድርጎ ምንም አይነት distraction፣ ምንም አይነት ምን እንደሚባለው መረባበሽ ሳይኖር፣ distraction ሳይኖር እንትናችንን የምክክር ጊዜያችንን ማከናወን እንችላለን። ስለዚህ እንደ አማካሪ ውስጣችንን እንመልከተው። Am I good? ጥሩ ሁኔታ ላይ ነው ያለሁትኝ፣ ማማከር እችላለሁ፣ ስሜቴ ጥሩ ነው፣ ማድመጥ እችላለሁ የሚለው ነገር check እናደርግ። በሚቀጥለው ጊዜ ሌሎችን ልናስወግዳቸው ልንጠነቀቅባቸው የሚገቡ ጉዳዮችን እናነሳለን። Alright፣ ዛሬ ምንድን ነው ልናነሳ የሞከርነው? አንደኛ የምክክርን ሂደታዊነትን አነሳን። ምክክር የራሱ የሆነ process ይኖረዋል። ልክ እንደ ዳቦ መጋገር፣ እንደ ጎማ መፍታት process ነው። በአንድ ጊዜ እልቅ የሚባል ነገር የለም። ትፈታለህ፣ ሌላም ብሎን ትፈታለህ፣ ታወጣለህ፣ ንፋስ ከሆነ ንፋስ ትሰጣለህ። እንደዛ እያረክ ነው በሂደት ጎማን የምታስተካከለው። ዳቦ መጋገርም ልክ እንደዛው process ነው። Counseling is process። አሁን ተጀምሮ አሁን አያልቅም። የራሱ የሆነ የጊዜ ገደብ time duration አለው። ሁለተኛ ያነሳነው ነገር ምንድን ነው? ምክር የራሱ የሆነ ቅደም ተከተል step አለው። Greeting ሰላምታ፣ ከዛስ በኋላ ግንኙነት መገንባት rapport፣ ከዛስ በኋላ ችግርን ማሰስ assessment፣ የችግርን ባህሪ ቆፍሮ ማውጣት diagnosis፣ ቆፍረን ላወጣነው የችግር ባህሪና ምንጭ ትክክለኛ ምላሽ መስጠት intervention፣ እሱን አነሳን። ከዛስ መጨረሻ ላይ termination፣ መዝጋት በሚገባን ቦታ ላይ እንዘጋለን። ልንዘጋ ካልቻልን recommendation ይሆናል ማለት ነው። መጨረሻ ላይ ያነሳነው እንደ ጥሩ አማካሪ ሊኖረን የሚገባን skill አነሳን። ከ skill ኦቻችን መካከል አንዱ ምንድን ነው? ጥሩ አድማጭነት ነው። በ counseling ወይ ደግሞ በ therapy አሁን በምናወራው ስልጠና ላይ አንድ አማካሪ ለተመካሪው ሊሰጥ የሚችለው ትልቁ ገጸ በረከት ጆሮውን ነው። Listening ወይም ማድመጥ፣ በፍቅር የሆነ በርህራሄ የሆነ ማድመጥ ከምንም በላይ ትልቁ መድኃኒት ነው ይባላል። ምክንያቱም ሰው ሁሉ የጆሮ ያለህ የሚልበት ሰዓት ስለሆነ፣ የት ልተንፍስ ብሎ የሚጨነቅበት ሰዓት ላይ ስለሆነ፣ ስለዚህ ጥሩ አድማጭ ደግሞ ለመሆን ልንከተላቸው የሚገቡትን ነጥቦች አነሳው። የአይን ግንኙነት eye contact፣ አቀማመጥ posture፣ የሰውነት እንቅስቃሴ gesture፣ እነዚህ important ናቸው። መጨረሻ ላይ እንደ ጥሩ አድማጭ ልናስወግድ የሚገባን ነገር አለ። ውስጣችን ላይ መረባበሽ፣ አለመረጋጋት፣ ሰላም ማጣት ካለ ከቻልን እናስወግዳለን፣ ካልቻለን ግን ሌላ ቀጠሮ ሰጥተን በሌላ ቀን መገናኘት መቻል አለብን። እነዚህን quality ዎች ሁልጊዜ ልብ ማለት ይገባናል። ጌታ የተባረከ ይሁን። ስለዚህ በሚቀጥለው ጊዜ ቀጣዮቹን ሀሳቦች አብረን እንመለከታለን። እንደተለመደው ጥያቄም አስተያየትም ካላችሁ you are so welcome። ጌታ ኢየሱስ ይባርካችሁ። God bless.